ሰላም ቅዱሳኖች፣ እንዴት ዋላችሁ? እንዴት አመሻችሁ? የጌታ ሰላምና ጸጋ ይብዛላችሁ። እንግዲህ ሰው እስከምትገቡ ድረስ ከአንድ መዝሙር በኋላ ተመልሰን እንመጣለን። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ መዝሙር እያመለክን ወደ ቀጥታ አገልግሎታችን እንሄዳለን። ያው ትላንትና እንደነገርኳችሁ ያው guest አድርጌ ዛሬ ያቀረብኩት የተወደደ እግዚአብሔር ሰው መኩሪያ አየለ ከአዲስ አበባ ያገለግልልናል። እግዚአብሔር አምላካችን የተመሰገነ ይሁን። እግዚአብሔር ደግሞ ጥሩ ጊዜ ይሰጠናል ብለን ተስፋ እናደርጋለን። ህልውናው መገኘቱ በመካከላችን ይሄ ይሆናል። ጌታም ደግሞ ይረዳናል። የጸሎት ጊዜ ይኖረናል። የቃል ጊዜ ይኖረናል። ሁላችንም ደግሞ ሁላችሁም share እያደረጋችሁ ይህንን የበረከት ተካፋይ እንድትሆኑ በጌታ ፍቅር እጋብዛችኋለሁ። ጌታ ይባርካችሁ። ከዚህ መዝሙር በኋላ እንመለሳለን። ጌታ ይባርካችሁ። ተባረኩ።
ከእኔ ይልቅ ለእኔ ጠንቃቃ መሆን ገብቶኛልና፣ መሆን ታውቆኛልና፣ ሳልፈራ ባንተ ተማምኜ ሳልለያይ ይደርስብኛል፣ ሳልለያይ ይደርስብኛል። መንገዴን በሙሉ ላንተ አደራ እሰጣለሁ፣ አደራ እተዋለሁ። አደራ፣ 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 አንተ አትበላምና አደራ፣ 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 አንተ አትበላምና አደራ። ቀሪውን የሕይወት ዘመኔን በፊት አኖራለሁ። ቀሪውን የአገልግሎት ዘመኔን ካንተ ጋር እስማማለሁ። ቀሪውን የሕይወት ዘመኔን በፊት አኖራለሁ። ቀሪውን የአገልግሎት ዘመኔን ካንተ ጋር እስማማለሁ። ካንተ ሌላ ላላይ ጌታ ወስኛለሁ። ካንተ ወዲያ ላላይ ጌታ ቃል ገባለሁ። በፊቴ የተሳልክ ክርስቶስ ኢየሱስ፣ አንተ ታዋጣኛለህና። በፊቴ የተሳልክ ክርስቶስ ኢየሱስ፣ አንተ ታዋጣኛለህና። ዓይኖቼን ወደ ተራሮች አንስቼ ምንም ትርፍ ላላገኝ ከዚያ፣ ምንም ትርፍ ላላገኝ ከዚያ፣ ወጥቼ እንዲሁ ከምጎዳ ካንተ ጋር ልስማማ፣ ከምጎዳ ካንተ ጋር ልስማማ። በእኔ የሆነ ብዙ ፍሬ ያፈራል ቃልህ እንዳለ፣ ያፈራል ቃልህ እንዳለ። ተጣብቆ ካንተ ጋር ሚስማማ ለምድር እረፍት ይሆናል፣ ለምድር ሰላም ይሆናል። አደራ፣ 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 አንተ አትበላምና አደራ፣ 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 አንተ አትበላምና አደራ።
ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። በድጋሚ ሰላም እንላችኋለን። እንግዲህ ወንድማችን መኩሪያ፣ መምህር መኩሪያ ማለት ነው፣ ሰላም ይላችኋል። ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። ሰላም በላቸው ቅዱሳኖችን ወንድም መኩሪያ። ይሰማል?
Mic አይሰማም።
ይሰማሃል መኩሪያ? ኔትወርኩ ነው መሰለኝ track እያደረገለት ነው። እንግዲህ በትዕግስት ትጠብቃላችሁ እስከ Hello፣ ይሰማሃል መኩሪያ? ሰላም በላቸው፣ ሰላም በላቸው፣ ቅዱሳኖችን ሰላም በላቸው። ይሰማሃል? ይሰማል?
አይሰማም፣ አይሰማም።
ሰላም በላቸው፣ ሰላም በላቸው።
አይሰማም mic።
ሰላም በላቸው። አንተ ጋር እስቲ check አድርገው። Mute አርገሃል። Yeah, mute አርገሃል። Yeah, mute አርገሃል። ከነቅድሙ ሰላም በላቸውና እንቀጥላለን። አንተ የምትለው ይሰማኛል፣ ይሰማኛል። Hello መኩሪያ፣ ይሰማኛል። Good ነው፣ ይሰማል።
Check አድርጊ፣ አይሰማም።
አሁን ይሰማል። Good ነው፣ ይሰማል። Go ahead፣ ቀጥል፣ ቀጥል፣ ይሰማል። ይሰማል።
አይሰማም።
አንተ የምትለው ነገር እየሰማው ነኝ።
ያንቺ ድምፅ ምንም አይሰማኝም ለኔ።
በቃ ቀጥል። እኔ ስለጨረስኩ አንተ ቀጥልበት።
Mute አደርጋለሁ። Yeah፣ ቀጥል ቀጥልበት።
እሺ። ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ ተመልካቾቻችንና አድማጮቻችን ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። በተደጋጋሚ ማስታወቂያ እንደተነገረ ዛሬ ከእግዚአብሔር ቸርነትና ምሕረት የተነሳ መስዋዕቱ ተዘጋጅቷል በሚል ርዕስ የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ክፍል የሚገኘው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያለውን ቃል አነብና አብረን እንጸልያለን። እንደዚህ ይላል፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ይላል። እስቲ ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በከበረው ዙፋን ፊት ከአራቱም ማዕዘናት ሴትና ወንድ ባሪያዎችን ያከማቸን፣ ለቀሪው የህይወት ዘመናችን ሁሉ የሚሆን መልእክት የምትሰጠን አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በእንዲህ አይነት ሁኔታ ደግሞ ወደዚህ ወደ ከበረው የጸጋ ዙፋን ቀርበን ሕያው የሆነውን ቃልህን ለሰዎች እናስተላልፍ ዘንድ አስፈላጊውን ቅድመ ሁኔታዎችን ሁሉ ስላመቻቸህልን ስምህ ለዘላለም የተባረከ ይሁን። በዚህን ሰዓት እግዚአብሔር ሆይ ለሚሰሙት ሁሉ ጆሮቻቸውን ከፍተህ በማስተዋልና በጥበብ ለሕይወት ዘመናቸው ሁሉ የሚሆነውን መልእክት እንዲቀበሉ እንድትረዳቸው በጌታ በኢየሱስ ክርስቶስ እንጸልያለሁ። እኔም በምናገርበት ጊዜ ቃልህን እንደሚገባ መናገር እንድችል በጌታ በኢየሱስ ክርስቶስ ስም እርዳኝ። ክብር ላንተ ይሁን፣ በኢየሱስ ክርስቶስ ሕያው ስም አሜን። ዘፍጥረት ምዕራፍ 1 ቁጥር 26ን እና 27ን ስንመለከት እግዚአብሔር የሰው ልጅ በራሱ መልክና ምሳሌ ከፈጠረው በኋላ በኤደን ገነት እንዳኖራቸው ሁላችንም እንመለከታለን። የሰው ልጅ ከምድር አፈር የተበጀ፣ ከእግዚአብሔር ዘንድ የእግዚአብሔርን የሕይወትን እስትንፋስ የተካፈለ፣ በእግዚአብሔር መልክና ምሳሌ የተፈጠረ፣ ከፍጥረታት ሁሉ የተለየና የተከበረ ፍጥረት ነው። ሆኖም ግን በእግዚአብሔር መልክና ምሳሌ ከተፈጠረ በኋላ በኤደን ገነት ምን ያህል ዘመን ምን ያህል ዓመታትን እንደኖረ መጽሐፍ ቅዱስ የሚናገረው ነገር የለም። ዳሩ ግን ምዕራፍ 1 እና ምዕራፍ 2 ላይ የተፈጠረው የሰው ልጅ ከኤደን ገነት ምዕራፍ 3 ላይ ሲወጣ ነው የምንመለከተው። በጣም የሚገርማችሁ ነገር በእግዚአብሔር ዙፋን ፊት ሲያገለግል የነበረው ሰይጣን ዙፋኔን ከፍ ከፍ አደርጋለሁ ከልዑል ጋርም እመሰላለሁ ብሎ በሐሳብ ደረጃ ከሳተ በኋላ ከእግዚአብሔር መንግስት በሚወድቅበት ጊዜ በወደቀበት ኃጢአት ደግሞ ሲሶ የሚያክሉ መላእክቶችን ከኤደን ገነት ይዞ እንደወረደ መጽሐፍ ቅዱሳችን ይናገራል። ስለዚህ በእግዚአብሔር መልክና ምሳሌ የተፈጠረውን የሰው ልጅ ለማሳት በሶስተኛ ዙር ወደ ምድር ወደ ኤደን ገነት ከመጣ በኋላ ለሔዋን ሄዶ እግዚአብሔር በኤደን ገነት መካከል ካስቀመጠው ዛፍ መካከል ክፉና መልካም የሚያስታውቀውን አትብሉ ያለበትን ምክንያት ሲናገር በበላችሁ ጊዜ ሞትን አትሞቱ፣ ዳሩ ግን እንደ እግዚአብሔር እንደምትሆኑ እግዚአብሔር ስለሚያውቅ ነው ብሎ በወደቀበት ኃጢአት አዳምንና ሔዋንን ለማሳት ወደ ኤደን ገነት እንደገባ እንመለከታለን። እንደሚታወቀው ብዙዎቻችን ታሪኩን እንደምናውቀው እነሱም የእግዚአብሔርን ትእዛዝ በመተላለፍ የሰይጣንን ድምፅ ሰምተው የሰይጣን ተከታይ ሆነው ከኤደን ገነት ወጡ። በጣም የሚገርማችሁ ነገር ከወደቁ በኋላ ከወጡ በኋላ ንስሐ የመግባት የመመለስ tendency አይታይባቸውም። ኃጢአት ከእግዚአብሔር ሕልውናና ከእግዚአብሔር ክብር የሚያርቅ ስለሆነ ከእግዚአብሔር ፊት እንደሸሹ ከእግዚአብሔር ፊት ራቁታቸውን በመሆን እንደተሸሸጉ የእግዚአብሔር ቃል ይነግረናል። በጣም የሚገርመው የተበደለው እግዚአብሔር በኤደን ገነት አንድ ጊዜ ከኤደን ገነት አስወጥቶ በሩን ሊዘጋባቸው ሲገባ፣ የወደቁቱ የጠፉቱ መፈለግ ሲገባቸው እነሱ በሚፈልጉበት ፈንታ እግዚአብሔር ዘፍጥረት ምዕራፍ 3 ቁጥር 9 ላይ አዳም ሆይ አዳም ሆይ ወዴት ነህ ብሎ እግዚአብሔር ሲጣራ በኤደን ገነት እንመለከታለን። ቀኑን ሙሉ የእግዚአብሔር ድምፅ በኤደን ገነት ይመላለስ ነበረ። ቀኑን ሙሉ ሲመላለስ ለነበረው ለእግዚአብሔር ድምፅ ምላሽ ሳይሰጡ በምሽት ጊዜ ግን አዳምና ሔዋን የእግዚአብሔርን ድምፅ ከሰሙ በኋላ ፈርተን እንደተሸሸግን ብለው ለእግዚአብሔር ሲናገሩ እንመለከታለን። ከዚያ በኋላ በጣም የሚገርማችሁ ነገር እግዚአብሔር ጠርቷቸው ኃጢአት የሰራውን ኃጢአትን ያሰራውን እባቡን ከረገመ በኋላ ለአዳምና ለሔዋን እዚህ ዘፍጥረት ምዕራፍ 3 ቁጥር 15 ላይ አሁን ያነበብኩላችሁን ተስፋ ሲሰጥ ነው የምንመለከተው። እግዚአብሔርም ለእባቡ እንደዚህ አለው፣ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ ተስፋ ሰጠው። ሰይጣን እንደሚቀጠቀጥ ተስፋ ሰጠው። ለአዳምና ለሔዋን ደግሞ የመዳኛን ተስፋ ሰጠው። የሚገርማችሁ ነገር ሰው ከወዳጁ ከእግዚአብሔር ተጣልቶ ከጠላቱ ጋር የተወዳጀ ነበረ። ስለዚህ እግዚአብሔር ሰይጣን ጠላት እንደሆነ፣ የራሱ የእግዚአብሔር ጠላት የሰው ልጆች ጠላት እንደሆነ በተረዳ ጊዜ መጣና ሰይጣንና የሰው ልጅ በተወዳጀበት በውሸት ወዳጅነት መካከል ጣልቃ ገባና ጠላትነትን አደረገ። የሚገርመው ነገር እግዚአብሔር በሰውና በሰይጣን መካከል ገብቶ ጠላትነትን ባያደርግ ኖሮ ከውሸት ወዳጅ ጋራ የሰው ልጅ በእግዚአብሔር መልክና ምሳሌ ተፈጥሮ ተጠሪነቱና ታማኝነቱ ለእግዚአብሔር ሊሆን ሲገባው ከጠላቱ ጋራ ተወዳጅቶ ከወዳጁ ጋራ ተጣላ። ከጠላቱ ጋራ ተወዳጅቶ ከወዳጁ ጋራ ተጣላ። በዚህም ጊዜ እግዚአብሔር በሰውና በሰይጣን መካከል በጠላትነት ገባ። ከገባ በኋላ ያለው ምንድን ነው? ባንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ ማለት ምን ማለት ነው? እነሱ በሐሰት ወዳጅነት ተወዳጅተዋል ማለት ነው። ስለዚህ በመጽሐፍ ቅዱሳችን ውስጥ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያለው ቃል የተስፋዎች ሁሉ ታላቅ ተስፋ ነው። አዳምና ሔዋን ከኤደን ገነት በሚወጡበት ጊዜ ከእግዚአብሔር ተቀብለውት የወጡት ትልቁ ነገር ምንድን ነው ካላችሁኝ፣ ታላቅ ተስፋ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰይጣን ከእግዚአብሔር መንግስት በሚወድቅበት ጊዜ ላይነሳ ለአንዴና ለዘላለም ነው የወደቀው። የሰው ልጅ ግን ከኤደን ገነት ሲወጣ የመዳንን ተስፋ ተቀብሎ ነው ከኤደን ገነት የወጣ። እንግዲህ ለሰይጣንና ለሰው ልጅ ያለውን የእግዚአብሔርን ፍቅር ልናነጻጽረው እንችላለን ማለት ነው። በሐሳብ የሳተው ሰይጣን ለዘላለም ሲጣል፣ በድርጊት የሳተው የሰው ልጅ ግን የደህንነትን ተስፋ ቃል ይዞ ከኤደን ገነት ወጣ። ስለዚህ ዘፍጥረት ምዕራፍ 3 ቁጥር 15 ላይ ምድራዊ የሆነ ተስፋ ሳይሆን የደህንነትን ተስፋ ከእግዚአብሔር ዘንድ ተቀብለው ከኤደን ገነት እንደወጡ እንመለከታለን። ይሄ ተስፋ ከዘፍጥረት ምዕራፍ 3 ጀምሮ በነበሩት በእግዚአብሔር ቤተሰብ በእግዚአብሔር የዘር ሐረግ በሆኑት በጻድቁ የዘር ሐረግ ውስጥ ተስፋ ቃሉ ሲታደስ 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 ነው የመጣው። ሁላችንም እንደምናውቀው ዘፍጥረት ምዕራፍ 22 ላይ 21 ላይ ወይ 22 ላይ አብርሃም ልጁን ይስሐቅን በሞሪያም ተራራ ላይ በሚሰዋበት ጊዜ ይስሐቅ አብርሃምን የጠየቀው አንድ ጥያቄ ነበረ። ያ ጥያቄ ምንድን ነው? የመስዋዕቱ በግ የት አለ የሚል ጥያቄ። ብዙዎቻችንን እንደምናውቀው የመስዋዕቱ በግ የት አለ?
እኔ የማልሰዋ ከሆነ የመስዋዕቱ በግ የታለ የሚል ብርቱ የሆነ መለኮታዊ መልእክት ያለውን ጥያቄ ነበር የጠየቀው። ስለዚህ ይሄ የሚያመለክተው ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ የተነገረውን የተስፋ ቃልን የቀደሙት የእምነት አባቶች መቼ ነው የሚፈጸመው እያሉ በጉጉትና በናፍቆት እየተጠባበቁ የቆዩ መሆናቸውን ያመለክታል። ይስሐቅ የጠየቀው ጥያቄ በዚያን ጊዜ አልተመለሰም። ከበረሃ በይስሐቅ ምትክ የተሰዋው ያ በግ መስዋዕት አይደለም። ያ በግ የሚያነጻው ከሱ በታች የሆነውን ዕቃ፣ ከሱ በታች የሆነውን እንስሳ እንጂ የሰውን ልጅ የእንስሳና የኮርማዎች የፍየሎች ደም በፍጹም ሊያነጻ አይችልም። የሚያሳይ የነበረው ጥላ ነው። የሚያሳይ ያለው ሊመጣ ያለውን መሲህ ነው። የሚያሳይ የነበረው ዘፍጥረት 3:15 ላይ የተገባውን ያንን ተስፋ ነበር የሚያሳይ የነበረው። ስለዚህ በብሉይ ኪዳን ሁላችንም እንደምንመለከተው አምስት አይነት መስዋዕቶች ይሰው ነበር። የሚቃጠል መስዋዕት፣ የኃጢአት መስዋዕት፣ የደህንነት መስዋዕት፣ የበደል መስዋዕት፣ የሰላም መስዋዕት፣ አምስት አይነት መስዋዕቶች ይሰው ነበር። አምስቱ አይነት መስዋዕቶች ሲጠቀለሉ የሚያሳዩት ምንድን ነው ካላችሁኝ፣ ሊመጣ ያለውን መስዋዕት፣ ሊመጣ ያለውን ለሰው ልጆች ሁሉ ኃጢአት ሊሰዋ ያለውን መሲህ ነበር የሚያሳዩ የነበረው። ስለዚህ ይስሐቅ የመስዋዕቱ በግ የት አለ ብሎ ነው የጠየቀው። ይስሐቅ የመስዋዕቱ በግ የት አለ ብሎ ሲጠይቅ ሁላችንም እንደምናውቀው ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ሄደን በምናነብበት ጊዜ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ሄደን ስንመለከት እንደዚህ የሚል ቃል አለ አንብብ። በነገውም ዮሐንስ ኢየሱስን ወደ እሱ ሲመጣ አይቶ እንዲህ አለው፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የመለሰው። የይስሐቅን ጥያቄ የመለሰው ኢየሱስ መሆኑን መጥምቁ ዮሐንስ ሲናገር በብሉይ ኪዳን ዘመን ለዘመናት በተለያዩ አባቶች ሲጠበቅ የነበረው በብሉይ ኪዳን ዘመን በዘፍጥረት ምዕራፍ 3 ቁጥር 15 ላይ የተሰጠው ተስፋ ቃልና በተለያዩ ዘመናት በተለያዩ አባቶች በተለያዩ የእምነት እናቶች ሲጠበቅ የነበረው ተስፋ የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ፣ ይስሐቅ የጠየቀው በግ፣ ሃሌሉያ፣ ይስሐቅ የጠየቀው በግ ይሄውና ብሎ መለሰ። ይሄ ነበረ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። ወገኖቼ ለዚህ ነው መስዋዕቱ ተዘጋጅቷል ያልኳችሁ። ዛሬም እንኳን ይሄ መስዋዕት ለሰው ልጆች ሁሉ ተዘጋጅቶ ሳለ ብዙ ሰዎች የራሳቸውን መስዋዕት ለማዘጋጀት ጥረት ያደርጋሉ። ብዙ ሰዎች ሌላ የተዘጋጀ መስዋዕት ይፈልጋሉ። በሰማይና በምድር መካከል በእግዚአብሔር የተዘጋጀ መስዋዕት የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ የሆነው ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ፣ በጣም ልቤን የሚነካኝ፣ የተበደለው ራሱ እግዚአብሔር ነው። በሰው ሀገር ባህል በዳዩ ሲበደል የበደለው ሰው ነው ለበደለው ሰው መስዋዕት ይዞ የሚቀርበው። ተበዳዩ እግዚአብሔር ነው። በዳዩ የሰው ልጅ ነው። የሰው ልጅ ነበር ለእግዚአብሔር መስዋዕት ይዞ ሊቀርብ የሚገባው። የሰው ልጅ ከወደቀ በኋላ ስለ ራሱ ኃጢአት፣ ስለ ራሱ በደል፣ ስለ ራሱ መተላለፍ፣ ስለ ራሱ አመፅ ምን አይነት መስዋዕት ሊያቀርብ ይችላል? ስለዚህ ምን እንደሆነ ታውቃላችሁ? እግዚአብሔር ተበድሎ፣ ራሱ ተበድሎ፣ ራሱ ተበድሎ እንስሳን አይደለም ያዘጋጀው፣ መልአክ አይደለም ያዘጋጀው፣ የሰውን ዘር አይደለም ያዘጋጀው፣ ልዩ ፍጥረት አይደለም ያዘጋጀው። ምክንያቱም እንስሳም ይሁን መልአክም ይሁን ልዩ ፍጥረትም ይሁን ለሰው ልጅ ኃጢአት ስለማይመጥነው እግዚአብሔር ራሱ የሥላሴ ሁለተኛ አካል የሆነው ወልድ ሰው ሆነ። አያችሁ፣ የሰው ልጅ እንደ እግዚአብሔር ሆናለሁ ብሎ ኃጢአትን ሰርቶ ከኤደን ገነት ሲወጣ እግዚአብሔር ያንን እንደ እግዚአብሔር ሆናለሁ ብሎ ከኤደን ገነት የወጣውን የሰው ልጅ ለማዳን እግዚአብሔር ራሱ ሰው ሆነ። ሰው እንደ እግዚአብሔር ሆናለሁ ብሎ ከኤደን ገነት ወጣ። እግዚአብሔር ከኤደን ገነት የወጣውን የሰውን ልጅ ለማዳን እግዚአብሔር ራሱ ሰው ሆነ። ታይቶ ተሰምቶ የማይታወቅ ተአምር፣ ታይቶ ተሰምቶ የማይታወቅ መስዋዕትነት። በምድር ላይ ብዙ አማልክቶችን እናውቃለን። ሕግና ስርዓት ሲተላለፍባቸው የሚቃሰፉ፣ እግር የሚሰብሩ፣ ዓይን የሚያጠፉ፣ አካለ ጎደሎ የሚያደርጉ፣ ቤት የሚያቃጥሉ፣ ተምች የሚያመጡ፣ ኩኩባ የሚያመጡ፣ በዋግ የሚመቱ፣ እርሻ የሚመቱ፣ ቤት የሚመቱ፣ ቤት የሚያቃጥሉ፣ መብረቅ ከሰማይ የሚያወርዱ አማልክቶችን እናውቃለን። የኔና የናንተ ያንተና ያንቺ አምላክ እንደ እሳት የሚባላ አምላክ ሳይሆን ለተላለፈው ለበደለው ለሰው ልጅ አምላክ ሆኖ ሳለ ሰው መሆን የሚችል አምላክ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ትልቅ መስዋዕትነት ነው። ለእግዚአብሔር ሰው መሆን በጣም ከባድ ነው። ከምድር አፈር ያበጃጀውን የሕይወትን እስትንፋስ ከራሱ ከውስጡ እፍ ያለበትን የሰውን ልጅ መሆን በጣም ከባድና ከባድ ነው። እግዚአብሔር ለሰው ልጅ ሰው ሆነ። ከሰው የባሪያ መልክ ያዘ። ከሰውም የባሪያ መልክ ያዘ። ከባሪያ መልክም በበረት ተወለደ። በበረት ከመወለድም በመስቀል ላይ ተሰቀለ። ይሄንን እግዚአብሔርን ሰውን ለማዳን ሰውን ለመጎብኘት ጥንት በገባው የተስፋ ቃል መሰረት ወደ ምድር የመጣውን የሰውን ልጅ እግዚአብሔርን የሰው ልጅ ልትቀበለው ያዘጋጀችው ስፍራ በረትና መስቀል ነው። ለእግዚአብሔር ዓለም ስፍራ አልነበራትም። ለእግዚአብሔር ይቺ ዓለም ስፍራ አልነበራትም። ለማዳን የመጣውን እግዚአብሔርን የተቀበለችው በበረት ነው፣ የሸኘችው በመስቀል ነው። ይሄ አስቀድሞ በተጻፈ መሰረት ለሰው ልጆች ሁሉ መስዋዕት ለመሆን እግዚአብሔር አስቀድሞ የወሰነው መንገድ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ አጋጣሚ አንድ ነገር ልንገራችሁ። ይኸውላችሁ እግዚአብሔር የማይችለውን ይህንን ደህንነት ለመስራት እግዚአብሔር የማይችለውን ሁለት ነገር ልንገራችሁ። አንደኛ እግዚአብሔር ኃጢአትን መሸከም አይችልም። ሁለተኛ መሞት አይችልም። Immortal ነው አምላካችን። ስለዚህ የማይችለውን ሁለት ነገር ነገርኳችሁ። ኃጢአት መሸከም አይችልም፣ መሞት አይችልም። የሰው ልጅ ደግሞ ኃጢአት መሸከም ይችላል፣ መሞት ይችላል። ስለዚህ መለኮት ኃጢአታችንን ለመሸከም ሰው ሆነ። መለኮት ኃጢአታችንን ተሸክሞ ለመሞት ሰው ሆነ። ለመሸከም ሰው ሆነ፣ ለመሞት ሰው ሆነ። የሞተ ሰው ስለማይነሳ መለኮት የዓለምን ሁሉ ኃጢአት የተሸከመውን ክርስቶስን የሞትን ጣር አንስቶ አስነሳው። የማይችለውን በሚችለው አደረገ። ተግባራዊ ፍቅር፣ ዘላለማዊ ፍቅር፣ ታይቶ ተሰምቶ የማይታወቅ ፍቅር፣ ራሱ ተበድሎ ራሱ ራሱን መስዋዕት የሚያደርግ ፍቅር። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እንዲህ አይነት መስዋዕትነት ነው የተከፈለልን። ይህንን መስዋዕትነት ነው ተዘጋጀ ያልኳችሁ። ይሄ መስዋዕት ነው ተዘጋጅቷል ያልኳችሁ። ይህን መስዋዕት ነው እግዚአብሔር ለእኔና ለእናንተ ቀኑን ሙሉ ለማንሰማው፣ የገዛ መንገዳችንን ይዘን ለተቅበዘበዝነው፣ ብንጠራ እንኳን ለማናደምጠው ለኛ እግዚአብሔር ከዛሬ 2000 ዓመት በፊት ልጁን ኢየሱስ ክርስቶስን መስዋዕት አደረገልን። በሱ አምነን የኃጢአትን ይቅርታ እንድናገኝ፣ በሱ አምነን ከሰይጣን ጋር ጠላትነትን እንድናደርግ፣ ከሱ ግዛት እንድንወጣ፣ ወደ ቀደመው መንግስቱ እንድንመለስ፣ ወደ ቀደመው ክብሩ እንድንመለስ፣ ወደ ቀደመው እስትንፋሱ እንድንመለስ፣ ወደ ቀደመው ህይወት እንድንመለስ፣ ወደ ቀደመው ፍቅር እንድንመለስ እግዚአብሔር እንዲህ አይነት ታላቅ መስዋዕትነት ነው ለእኔና ለእናንተ የከፈለው። መስዋዕቱ ተዘጋጅቷል። የወደቀ ሰው ለራሱ መስዋዕት ቢያዘጋጅ መስዋዕቱ ራሱ የወደቀ ነው። ከወደቀ ሰው ምን አይነት የሚያነሳ መስዋዕት ሊገኝ ይችላል? ስለዚህ ሰው እንደማይችል ሲረዳ እግዚአብሔር ራሱን ነው መስዋዕት ያደረገልን። ከዚህ የሚበልጥ ፍቅር ለማንም የለውም ይላል የእግዚአብሔር ቃል። ሃሌሉያ። ከዚህ የሚበልጥ ፍቅር ለማንም የለውም። ታይቶ ተሰምቶ የማይታወቅ ፍቅር ነው የተገለጠው። በብሉይ ኪዳን እግዚአብሔር ፍቅር ነው፣ በአዲስ ኪዳን እግዚአብሔር ፍቅር ነው። ብናገላብጠው እግዚአብሔር ፍቅር እንጂ ከፍቅር ውጭ ሌላ ምንም መሆን አይችልም። ነገር ግን ዛሬ ወገኖች ሆይ ይህንን ፍቅር አውቀናል ወይ? ይህ ከአባት ፍቅር፣ ከእናት ፍቅር፣ ከወንድም ፍቅር፣ ከእህት ፍቅር፣ ከትዳር ፍቅር፣ ከልጅ ፍቅር፣ ከገንዘብ ፍቅር፣ ከወርቅ ክብር ፍቅር፣ ከክብር ፍቅር የሚበልጥ ፍቅር ነው የኢየሱስ ፍቅር። ስለሱ በየቀኑ እንገደላለን ተብሎ እንደተጻፈው ሰዎች ይህንን ፍቅር ከቀመሱ በኋላ ራሳቸውን መስዋዕት እስኪያደርጉ ድረስ የሚያደርስ ፍቅር። ሃሌሉያ! ይህንን ፍቅር ነው ዛሬ የምተርክላችሁ፣ መስዋዕት የሆነውን ፍቅር። ቀኑን ሙሉ ወደማይሰሙ ሰዎች እጆቹን ዘርግቶ ኑ የሚለውን ይህንን ፍቅር ነው እየነገርኳችሁ ያለሁት ወገኖቼ፣ ወይ ከእህቴ ጋር በመሆን ዛሬ ድምፁን ስትሰሙ እልከኛ አታድርጉ። ዮሐንስ ራእይ ላይ አንድ ቃል አለ። 5:6 ላይ ያለውን ቃል ላንብብላችሁ። ዮሐንስ 5:6 ላይ እንደዚህ ይላል፣ በዙፋኑና በአራቱም እንስሶች መካከልም በሽማግሌዎች መካከል እንደታረደ በግ ቆሞ አየው ይላል። ዮሐንስ ኢየሱስ ክርስቶስን ሲመለከት በ24ቱ ሽማግሌዎችና በእንስሶች መካከል ለዓለም ሁሉ ኃጢአት እንደታረደ በግ ሆኖ ቆሞ አየሁት ይላል። ዘፍጥረት ላይ ተስፋ የተሰጠው ዮሐንስ ራእይ ላይ እንደገና የዓለምን ሁሉ ኃጢአት ለማስወገድ እንደታረደ በግ ሆኖ የቀረበውን ኢየሱስ ክርስቶስን እንመለከታለን። ዮሐንስ ራእይ ምዕራፍ 13 ቁጥር 8 ላይ ከዓለም ፍጥረት ጀምሮ ለሰው ልጆች ሁሉ የታረደው በግ ይለዋል። ይህንን በግ ሞትና ትንሣኤው ሊከበር ቀናቶች በቀሩበት በዚህን ጊዜ ከእውነተኛ አዳኝ ከሆነው ጋር፣ ለሕይወታችሁ መስዋዕት ከሆነው ጋር፣ ለሕይወታችሁ ነፍሱን ከሰጠው ከኢየሱስ ክርስቶስ ጋር እርቅ እንድታደርጉ ከሚበላና ከሚጠጣ ከሚለበስና ከምድራዊ ደስታ ባለፈ ምንድን ነው በታሪክ የተደረገው ብላችሁ ሞቱንና ትንሣኤውን እንድታስቡ ኢየሱስ ክርስቶስ እንደ ሌሎች በዘመናት እንደተነሱት ተራ ነቢይ አይደለም፣ ተራ ካህን አይደለም፣ ተራ ምድራዊ ንጉሥ አይደለም፣ ተራ ምድራዊ መሲህ አይደለም። የዓለም መድኃኒት ነው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ነው የተገለጠው። በሱ አምነን የኃጢአት ስርየት እንድናገኝ ዓለም ላይ ያለውን ነገር ተመልከቱ። ፍጻሜ ነው የሚያመለክተው። ተስፋ ቃሎቹ ሁሉ በምድር ላይ ያሉት ነገሮች ሊፈጸሙ ቀናት ናቸው የቀሩት በእግዚአብሔር ካላንደር። ስለዚህ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ሕይወታችሁን ለዚህ ጌታ እንድትሰጡ፣ ከዚህ ጌታ ጋር እርቅ እንድታደርጉ፣ ይሄ በዓለም ላይ የሚከበረው ሳይታወቅ ሰዎች የሚያከብሩት በዓል በሕይወታችሁ ትልቅ መታሰቢያና ትልቅ ክብር እንዲሆነው ወገኖቼ ወይ ዛሬ እጃችሁን እንድታነሱ፣ ልባችሁን ዛሬ እንድታነሱ፣ በተለያየ የዓለም ክፍል ያላችሁ ለዚህ ጌታ ሕይወታችሁን ያልሰጣችሁ፣ ለዚህ ጌታ ነፍሳችሁን ያልሰጣችሁ፣ ከሱ ጋራ ያልታረቃችሁ፣ ከጠላታችሁ ጋራ ጠላትነትን ያልፈጠራችሁ ሰዎች፣ በሱ ግዛት፣ በኃጢአት ግዛት፣ በዓለም ግዛት፣ በሰይጣን ግዛት፣ በኃጢአት ግዛት፣ በአመፃ ግዛት ውስጥ ያላችሁ ሰዎች ያለሱ የሚያድን የለም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል ይላል። በሱ የሚያምን አይፈረድበትም ይላል። በሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ይላል። ስለዚህ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። መስዋዕቱ ተዘጋጅቷል። መጽሐፍ ቅዱሳችን ምን እንደሚል ታውቃላችሁ? ሮሜ ምዕራፍ 10 ቁጥር 3 ላይ ሰዎች የእግዚአብሔርን ጽድቅ ሳያውቁ ለራሳቸው የራሳቸውን ጽድቅ ስላቆሙ ለእግዚአብሔር ጽድቅ አልተገዙም ይላል። የእግዚአብሔር ጽድቅ አዘጋጅቶ ይጠብቃችኋል። ሰዎች ደግሞ እግዚአብሔርን የሚፈልጉት በራሳቸው እጅ መንሻ ነው። ወገኖቼ የተጠናቀቀ ስራ ነው የተሰራው። የማይጨመርበትና የማይቀነስበት ሙሉ የሆነ ደህንነት ነው በአምላካችን በእግዚአብሔር የተዘጋጀው። ዋጋችን ራሱ ምን ያህል ታላቅ እንደሆነ የሚያመላክተው የተከፈለልን ዋጋ ነው። ታላቅ ዋጋ የተከፈለልን በእግዚአብሔር መልክና ምሳሌ የተፈጠርን የእስትንፋሱ ክፋይ የሆንን የተከበርን ስለሆንን ነው። ስለዚህ ወገኖቼ፣ ወንድሞቼ፣ እህቶቼ ይህንን ድምፅ ስትሰሙ ልባችሁን እልከኛ አታድርጉ። ሕይወታችሁን ለኢየሱስ ክርስቶስ ስጡ። ኢየሱስ ክርስቶስ የዘላለምን ሕይወት ይሰጣል። ከአመፃ ያድናል፣ ከኃጢአት ያድናል፣ ከሰይጣን ያድናል፣ ከዘር ማንዘር ሐረግ ከሚመጣው እርግማን ያድናል። ወገኖች ሆይ ዛሬ የኔ የልቤ መሻት ለዚህ ጌታ ሕይወታችሁን እንድትሰጡ ነው። ዛሬ እጃችሁን እንድታነሱ ነው። ዛሬ ድምፁን ስትሰሙ ልባችሁን እልከኛ ሳታደርጉ ወገኖቼ ወይ እጃችሁን እንድታነሱ ነው። ጾም አያድንም፣ ጸሎት አያድንም፣ በሰው የሚታዘዝ ስግደት አያድንም፣ ገዳም ለገዳም መንከራተት አያድንም፣ የራስ ምጽዋት አያድንም፣ የታወቁ የተቀደሱ የሚባሉ አገሮች መሄድ አያድንም። የሚያድነው ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ወደ ሰው ልጆች መጥቷል፣ ወደ ምድር መጥቷል። ምድር የመጣውን እግዚአብሔርን ካላስተናገድነው ሊመጣ ያለውን ቁጣ ከመጠባበቅ ውጪ ሌላ ምንም አይነት አማራጭ የለንም። የዚህ ዓለም አምላክ ከኤደን ገነት የሰው ልጅ ማስወጣት ሳያንሰው ዛሬ እሱ ባለበት ዓለም ላይ ነው የምንኖረው። ሰዎችን በሚያብረቀርቅ ነገር፣ በሚያታልል ነገር፣ በሚያባብል ነገር ወግ ማዕረግ እያሳያቸው ብሉ ጠጡ እያላቸው እያዝናናቸው ተዘናግተው መጨረሻ ላይ ከሱ ጋር ተካተው ወደ ገሃነም እንዲገቡ የብዙ ሰዎችን አይምሮ፣ የብዙ ሰዎችን ትኩረት፣ የብዙ ሰዎችን ጥበብ፣ የብዙ ሰዎችን እውቀት፣ የብዙ ሰዎችን ዓይን፣ የብዙ ሰዎችን ጆሮ፣ የብዙ ሰዎችን እግር ወገኖቼ ሆይ ይዟል። መጽሐፍ ቅዱስ ሲናገር እንኳን ጽድቃችን እንኳን ኃጢአታችን ጽድቃችን እንኳን የመርገም ጨርቅ ነው ይላል። የመርገም ጨርቅ የሆነ ጽድቅ ይዘን ኃጢአታችንማ እንዴት እንዴት እግዚአብሔርን የሚያስቆጣው ይሁን ወገኖች ሆይ። ጽድቃችን የመርገም ጨርቅ ነው ካለ ኃጢአታችን ደግሞ ምን ቃላት የለውም ማለት ነው ወገኖች ሆይ። ስለዚህ በራሳችን ጽድቅ ልንድን አንችልም። እግዚአብሔር ጽድቅ አዘጋጅቷል። እግዚአብሔር የመዳኛውን መንገድ አዘጋጅቷል። የተጠናቀቀ የማይጨመርበት የማይቀነስበት የተጠናቀቀ ደህንነት ሰርቷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። ስለዚህ የማታምኑ ሰዎች ወደዚህ ጌታ እንድትመጡ በጌታ ፍቅር ላበረታታችሁ እወዳለሁ። በኃጢአት በዓለም ፈተና ተታላችሁ ወደ ዓለም የሄዳችሁ ሰዎች እንደገና ዛሬ ቆም ብላችሁ እንድታስቡ በጌታ ፍቅር ላበረታታችሁ እወዳለሁ። የሚያባብላችሁ የሚያታልላችሁ የዚህ ዓለም አምላክ ሰይጣን ወገኖቼ ወይ ነፍሳችሁን ገሃነም ሊከታችሁ ነው። አስቦላችሁ አይደለም፣ ራርቶላችሁ አይደለም። ወገኖቼ ወይ የዓለም ፍጻሜ መሆኑን አውቆ በታላቅ ቁጣ ወርዷል ነው የሚለው። በታላቅ ቁጣ ወደ ምድር ወርዷል ነው የሚለው።
ጦርነት እያፈራረቀ ነው። በሽታ እያፈራረቀ ነው። በሰዎች መካከል እርስ በርስ እንዲባሉ ቋንቋን እየደበላለቀ 24 ሰዓት እየሰራ ባለበት በዚህ ጊዜ ዛሬ እንድናመልጥ እግዚአብሔር ድምፅ እያሰማን ነው ወገኖች ሆይ። የዓለም ፍጻሜ መሆኑን አውቆ በታላቅ ቁጣ ወደኛ ወርዷል። ሌት ተቀን ዓለምን እያመሳት ነው። ዓለምን በአንድ እግር እያቆማት ነው ያለው። አምልጡ፣ እጁ ተዘርግቷል። ዛሬ እግዚአብሔር በህልም ይገናኛችኋል። ልባችሁን ብቻ ከፈት አድርጉ። ፍላጎታችሁን፣ tendency ያችሁን አሳዩ እንጂ እግዚአብሔር ህይወታችሁን መጥቶ እንዴት እንደሚነካው አታውቁም። ከተነካችሁ በኋላ ታውቃላችሁ። እኛም ልክ እንደናንተው ምድር ላይ እንደዚህም የምድርን ነገር ተስፋ አድርገን የምንኖር ነበረ። ስለተገለጠልን፣ ራሱን ስላሳየን፣ ፍቅሩ ስለገባን ነው። ፍቅሩ ላልገባቸው ሰዎች ፍቅሩን የምንሰብከው ወገኖች ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ያላመናችሁ እመኑ፣ ያላመናችሁ እመኑ። እግራችሁን ወደ ዓለም የመለሳችሁ፣ በተለያየ እርኩሰት በተለያየ አመፅ እንደገና የተያዛችሁ ሰዎች እግዚአብሔር ሕይወትን ሰጥቶ ሳለ ስለምን ትጠፋላችሁ? ኑ ይላችኋል የሰራዊት ጌታ እግዚአብሔር። ወዳችኋለሁ ይላችኋል የሰራዊት ጌታ እግዚአብሔር። ኃጢአታችሁን የልጄ ደም ያነጻል ይላል እግዚአብሔር። ዛሬ ወደ እሱ እንድትመለሱ እርቅ እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በእሱ አምናችሁ በእሱ የዳናችሁ በእሱ ማዳን የተደሰታችሁ ሰዎች ደግሞ ሮሜ ምዕራፍ 12 ላይ ጳውሎስ እንደዚህ ብሎ ይናገራል። እንግዲህ ወንድሞች ወይ ሰውነታችሁን ቅዱስና ሕያው መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በተማራችሁበት፣ በተወደዳችሁበት፣ በዳናችሁበት በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታችንን ቅዱስ ሕያው መስዋዕት አድርገን እንድንሰጥ ላዳነን ጌታ፣ ሕይወቱን ለሰጠን ጌታ፣ መስዋዕት ለሆነን ጌታ ሕይወታችንን መስዋዕት እንድናደርግ። ለካ እግዚአብሔር ልጁን የሰጠን ሕይወታችንን እንድንሰጠው ነው። በምድር ላይ ባለን ዘመን በሙሉ እሱን ደስ እንድናሰኘው ነው። ስለዚህ አስራት መባ እየሰጣችሁ፣ በሳምንት አንዴ ቤተክርስቲያን እየተሳለማችሁ፣ ጥቅስ እየተመዘዘላችሁ፣ ትንቢት እየተነገረላችሁ አትኑሩ። ይህንን የፍቅር የሆነውን ጌታ ሕይወታችሁን ሰውነታችሁን ቅዱስ ሕያው መስዋዕት አድርጋችሁ አቅርቡ ይላል ጌታ እግዚአብሔር። ልጁን የሰዋው እኛ ሕይወታችንን ለእርሱ ክብር እንድንሰዋ ነው። ልጁን የሰጠን ያለ ቅድመ ሁኔታ ልጁን የሰጠን በሱ ፍቅር ሕይወታችንን እንደገና ለሱ እንድንሰጠው ነው እግዚአብሔር ልጁን የሰጠን። ስለዚህ መስዋዕቱ ተዘጋጅቷል። መስዋዕቱ ተሰጥቶናል። እግዚአብሔር መስዋዕት አድርጎ ልጁን ሰጥቷል። በሱ መደሰት ካልቻልን፣ በሱ ሐሴት ማድረግ ካልቻልን፣ በሱ መጽናናት ካልቻልን፣ በሱ መበርታት ካልቻልን ወገኖቼ ወይ መጽናናት የማንችል ተስፋ ማድረግ የማንችል ሰዎች ነን ማለት ነው። እሱ ከስጦታዎች ሁሉ በላይ ስጦታ ነው። እሱ እግዚአብሔር ራሱን የሰጠበት ስጦታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። እሱን ሳይቀበሉ በምድር ላይ ኖሮ ከማለፍ አለመፈጠር ይሻላል። ይሄው ልጅ ይሄው ኢየሱስ ይሄው ከዛሬ 2000 ዓመት በመስቀል ላይ የተሰቀለው ኢየሱስ ሁለተኛ በሚመለስበት ጊዜ ለሚያምኑት የዘላለምን ሕይወት ሊሰጣቸው ይመጣል። ለማያምኑት ለማይቀበሉት ደግሞ ፈራጅ ሆኖ ይመጣል። ፈራጅ ሆኖ ይመጣል። ፈራጅ ሆኖ ነው የሚመጣው። ለሚያምኑት አዳኝ ነው፣ ለማያምኑት ፈራጅ ነው። ዮሐንስ ራእይ ላይ ስትሄዳችሁ መጽሐፍ ቅዱስን ስታነቡ እንዲህ ይላል፣ ያልተቀበሉ ያላመኑ ሰዎች እሱ በክብሩ በሚገለጥበት ጊዜ ተራራ ሆይ በእኛ ላይ ውደቅና በዙፋኑ ላይ ከተቀመጠው ከበጉ ቁጣ፣ በጉ ይቆጣል። አዎ በጉ ይቆጣል። ለሚያምኑ ፊቱን ያበራው በግ አሁን ደግሞ በፊቱ ይቆጣል። ተራራ ሆይ በእኛ ላይ ውደቅና እባክህን በዙፋኑ ላይ ከተቀመጠው ከበጉ ቁጣ ሰውረን ብለው ዋይ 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 ይላሉ ይላል መጽሐፍ ቅዱስ። አዳኙ በግ ይቆጣል፣ ፈራጅ ሆኖ ይመጣል። ወገኖች ሆይ አዳኙ በግ ፈራጅ ሆኖ ይመጣል። ፊቱ እንደሚያበራ ፀሐይ የሆነ ደረቱን በወርቅ መታጠቂያ የታጠቀ ወገኖች፣ ከአፉ ስለታም ሰይፍ የሚወጣ በአፉ እስትንፋስ ክፉን የሚያጠፋ ያኔ ከሱ ክብር ከሱ ግርማ ርቆ ከዘላለም እስከ ዘላለም መሰቃየት ነው የሚሆነው። የዚህ ዓለም መከራ ቢበዛ 70-80 ዓመት ነው። እዛ ግን ከዘላለም እስከ ዘላለም ነው። አንድ ወንድም ባለፈው ሲናገር ነበረ። ምናልባት ይሄ ዓለም ሰዎችን ሲመራቸው ሰዎች በራሳቸው ላይ እርምጃ ወስደው ነፍሳቸውን አጥፍተው ከዚህ ዓለም በስጋ ሊለዩ ይችላሉ። ነፍስ ከስጋ ልትለይ ትችላለች። እዚያኛው ገሃነመ እሳት ላይ ግን ነፍሳቸውን ያገኛሉ። Eliminate ማድረግ አይችሉም። ከመኖር ወደ አለመኖር disappear ማድረግ አይችሉም። በእግዚአብሔር መልክና ምሳሌ የተፈጠረ ሰው ወይ በእግዚአብሔር መንግስት ውስጥ ወይ በሰይጣን መንግስት ውስጥ ወይ በገሃነመ እሳት ውስጥ ነው የሚቆየው። ስለዚህ በዚህን ጊዜ ይሄ መስዋዕት ይሄ የተዘጋጀልን መስዋዕት በሚገለጥበት ጊዜ ፈራጅ ሆኖ ነው የሚመጣው። ስለዚህ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ። ዛሬ ድምፁን ስትሰሙ እልከኛ አታድርጉ። በዚህ አጋጣሚ በዚህ live ፕሮግራም ላይ ይህንን ፕሮግራም የምትከታተሉ ውድ አድማጮቻችን እና ተመልካቾቻችን እግዚአብሔር ረድቷችሁ ይህንን መልእክት live ላይ ከኛ ጋር በመሳተፍ መስማት ችላችኋል። ነገር ግን በስራ በተለያየ ምክንያት ይህንን መልእክት መስማት ለማይችሉ ለምትወዷቸው ወንድሞቻችሁና እህቶቻችሁ ደግሞ ጌታን ለሚያምኑም ለማያምኑም download እያደረጋችሁ በዚህ በዓል ጊዜ ይህንን ታላቅ የምስራች ለሰዎች ሁሉ እንድታሰሙ በጌታ ፍቅር ላበረታታችሁ እወዳለሁ። ባላችሁበት ስፍራ ሆናችሁ እጆቻችሁን ወደ ሰማይ አምላክ አንስታችሁ ብትጸልዩ እግዚአብሔር አሁን ሕይወታችሁን ይዳስሳል። እግዚአብሔር በክብሩ ይገናኛችኋል። ህልማችሁ ይለወጣል። ጣፋጭ እንቅልፍ ተኝታችሁ የማታውቁ ሰዎች ጣፋጭ እንቅልፍ ትተኛላችሁ። ላያችሁ ላይ የደዌ መናኸሪያ የሆናችሁ ሰዎች ይህንን ስም ስትሰሙ፣ ይህንን እስትንፋስ ስትቀበሉ፣ ይህንን ቃል ስታደምጡ ሳለ ከላያችሁ ላይ ለዘመናት የተቀመጠ ከእናታችሁ ማህፀን የተቀበላችሁ ክፉ ዛሬ ህይወታችሁን ለቆ ይሄዳል። እግዚአብሔር ያድናችኋል ወገኖቼ። ምናልባት የሰው እጅ አይደርስላችሁም። ምናልባት የሰው ድምፅ፣ የሰው ቃል አይደርስላችሁም። ምናልባት የሰው ጉልበት፣ የሰው ኃይል አይደርስላችሁም። እግዚአብሔር ይህንን ወንጌል በዓለም ሁሉ ለሚኖሩ ሰዎች እየሰበክን ባለንበት በዚህን ሰዓት እግዚአብሔር የሰው ልጅ ለማዳን በገለጠው በዚህ ወንጌል አማካይነት በገባችሁበት ስርቻ፣ ባላችሁበት ስርቻ ገብቶ እጃችሁን እግዚአብሔር መዞ ያወጣችኋል። ሃሌሉያ። አንዳንድ የዋሆች እግዚአብሔር መልካም ነው፣ እግዚአብሔር ፍቅር ነው፣ እግዚአብሔር ቸር ነው፣ እግዚአብሔር እንደዚህ አያደርግም፣ እግዚአብሔር እንደዚህ አያደርግም፣ እናንተ አረመኔዎች ይሉናል። ልንገራችሁ፣ ሎጥ ከቤተሰቡ ጋር ሲወጣ ባለቤቱ ወደኋላ ተመልሳ የጨው አምድ ሆና ነው የቀረችው። ሄዳችሁ ዘፍጥረት መጽሐፍ ላይ ማንበብ ትችላላችሁ። ዓለምን ሰው ሁሉ አጥለቅልቆ እያለ ለ120 ዓመት ንስሐ ግቡ እያለ ምድር በውሃ ትጠፋለች እያለ ኖህ 120 ዓመት የምስራቹን ወንጌል የእግዚአብሔር መንግስት መምጣት እየሰበከ እያለ ሰዎች ሲጋቡ፣ ሲበሉ፣ ሲጠጡ፣ ሲደንሱ፣ ሲዳሩ፣ ሲያመነዝሩ እግዚአብሔር የውሃውን ጥፋት ከላይ ከሰማይ ካመጣ በኋላ ቤተሰቡንና እሱ 8 ቤተሰብ ብቻ ነው የዳነው። 8 ሰው ብቻ ነው። በሩን የዘጋው ራሱ እግዚአብሔር ነው። ያ ሩሩሁ እግዚአብሔር፣ ያ ራሱን በመስቀል ላይ አሳልፎ የሰጠው እግዚአብሔር በሚመጣው ዘመን ደግሞ በውሃ አይደለም የሚመጣው፣ በእሳት ነው የሚመጣው፣ በክብር ነው የሚመጣው። የምድር መሰረት እስኪናወጥ ድረስ ነው በተለያዩ የዓለም ክፍሎች ጦርነት ስንሰማ እንናወጣለን። ስደት ስንሰማ እንናወጣለን። ኮቪድን ስንሰማ ተናውጠናል። ከዚህ በላይ መከራ ነው የሚመጣው። ስለዚህ ያላመነ ሰው አይድንም፣ የሚያምን ግን የዘላለም ሕይወት አለው። ስለዚህ በዚህ አጋጣሚ ልባችሁን እንድታነሳሱ፣ ልናስፈራራችሁ አይደለም፣ ልናስፈራራችሁ፣ ልንዝትባችሁ፣ ልክ ልካችሁን ልንናገር አይደለም። ይህንን የእግዚአብሔርን ፍርሃት አውቃችሁ፣ ይህንን የእግዚአብሔርን ፍቅር አውቃችሁ ወደ መንግስቱ እንድትመጡ ነው እየተናገርን ያለ ነው። ስለዚህ ዛሬ ለሰማችሁ ለእናንተ እግዚአብሔር ወደ ማስተዋል ወደ ጥበብ ይመልሳችሁ። ሁላችንም እንጸልይና ፕሮግራማችንን እንጨርሳለን። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። በዚህ social media አማካይነት ይህ የከበረው ያንተ ወንጌል እንዲሰበክ አስፈላጊውን ቅድመ ሁኔታዎችን ሁሉ ስላመቻቸ፣ እህቴን ስለረዳት፣ እኔን ስለረዳኝ፣ የሚሰሙትን የሚመለከቱትን ሁሉ ስለረዳቸው በናዝሬቱ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ።
Hello ወንድም ወንድም መርከቡ ትንሽ ይቆራረጣል። ይቆራረጣል።
እግዚአብሔር አምላኬና አባቴ ሆይ ይህንን ቃል በተለያዩ የዓለም ክፍል ላይ ሆነው የሰሙ ሰዎች መዳን እንዲሆንላቸው፣ አይኖቻቸው እንዲከፈት፣ በትከሻቸው ላይ የተቀመጠ፣ በልባቸው ላይ የተቀመጠ፣ በእግራቸው ላይ የተቀመጠ፣ በቤታቸው ጓዳ ጎድጓዳ ስም ያለውና ስም የሌለው እየተመለከ ሕይወታቸውን ያስጨነቀ አሁን ከሴት ባሪያ ጋራ በመሆን በእነሱ ላይ ያንተን የከበረውን የማዳን ስምህን እናውጃለን። በናዝሬቱ በጌታ በኢየሱስ ስም ወጥመድ እንዲሰበር፣ በናዝሬቱ በኢየሱስ ስም ቀንበር እንዲሰበር፣ እስራት እንዲበጠስ፣ በጨለማ ላይ ብርሃን ይብራ ያለው እግዚአብሔር ነው ተብሎ እንደተጻፈ በይህንን ቃል በሰሙት ሁሉ ላይ እግዚአብሔር ሆይ ብርሃን እንዲበራ በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። ይህንን ቃል የሰሙ ሰዎች ከቁጥር ሳይጎድሉ በመንግስት ራሳቸውን እንዲያገኙ በንስሐ እግዚአብሔር ሆይ ወደ መንግስት እንድሰበስባቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ስለነበረን ጊዜ ሁሉ ስምህ ለዘላለም የተባረከ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን።
እግዚአብሔር አምላክ ይባርክ ወንድም መምህር መኩሪያ፣ እግዚአብሔር አባት አብዝቶ ይባርክህ። መሀል ላይ መጨረሻ ላይ ልትጨርስ ስትል እየተቆራረጠ ነበር። Anyway ጨርሰነዋል። ጌታ ረድቶናል። እንደ እግዚአብሔር አምላካችን የተመሰገነ ይሁን። ቅዱሳኖች እናንተንም እግዚአብሔር አብዝቶ ይባርካችሁ። ዛሬ በዚህ በላይ ላይ ብቻ ስለገባን አይደለም፣ በጣም ከባድ ሰልፍ ነበረብን። እኔም ብዙ comfortable አይደለሁም። ያ ፊቴን እንደምትመለከቱ ትንሽ strong የሆነ headache አለኝ እና ግን እግዚአብሔር ረድቶኛል። የሚገርማችሁ ነገር ለሰይጣን እጅ አልሰጥም ብዬ ብቻ ነው በግድ አሸንፌ የገባሁትና ምናልባት የምትጠይቁኝ ከውስጥ እየጠየቁኝ ነበረ ምን ሆነሽ ነው እያሉኝ እና ትንሽ ብርድ ነገር ነው መሰለኝ ለ3 ቀናት እንትን አድርጎኝ ነበረ። አሁን ግን አያሸንፍም። ፕሮግራሜ ከሚያልፍ ብዬ ነው ዛሬ ከወንድማችን ጋር እየገባ ነው። አሸንፈነዋል። ድሉ የኛ ነው። እግዚአብሔር አምላክ ደግሞ ረድቶናል። በድንቅ ምክሩ ነው እግዚአብሔር የመከረን። እንግዲህ ወደ እግዚአብሔር ስንቀርብ ትልቅ ከእጁ የምንበላው የምንመገበው ነገር የተዘጋጀልን ነገር አለ። ይህም ሰላም ነው፣ የእግዚአብሔር ቃል ነው። እኛ ያገኘነው እረፍት ሌሎች እንዲያገኙ ነው። ዛሬ በወንድማችን በኩል እግዚአብሔር እየተናገረን ያለ ነው። በጣም እግዚአብሔርን እጅግ ከፍ አድርገን እናመሰግነዋለን። ብዙ ሰዎች ወደ ትንቢቶችና ወደሚነገረው ነገር ነው አብዛኛ የሚሮጡትና እግዚአብሔር ግን በቃሉ መሞላት ያስፈልገናል። ቃሉን መብላት ያስፈልገናል። በቃሉ ማደግ ነው የሚያስፈልገን። ድንቅ ጊዜ እግዚአብሔር ረድቶናል፣ አግዞናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር አምላክ አብዝቶ ይባርክ መርከቡ ወንድማችን። እግዚአብሔር ጸጋውን ያብዛልህ፣ አገልግሎትህ ይባረክ፣ ልጆችህ ይባረክ፣ ትዳርህ ይባረክ፣ የእጆችህ ስራ ሁሉ የተባረከ ይሁን። እግዚአብሔር አምላክ ይባርክህ። ሌላው የምትለው ነገር አለ? Stuck አረገለት መሰለኝ እና so ይሄ ነው ማለት ነው። እግዚአብሔር አምላክ አብዝቶ ይባርካችሁ። በሚቀጥለው ጊዜ መርከቡ ወንድማችን ይሰማሃል? Yeah፣ እንትኑ ነው እያስቸግረው ያለው፣ ኔትወርኩ ነው መሰለኝ። ስለዚህ እግዚአብሔር አምላክ ይባርክ፣ ጸጋውን አብዛልህ። ተባረኩ። Share አድርጉት ላልደረሳቸው ሰዎች share አድርጉ። እግዚአብሔር ብፈቅድ ነገም ተነገ ወዲያም ጌታ ብፈቅድና ብንኖር እንገናኛለን። እግዚአብሔር አምላክ ይባርካችሁ። ተባረኩ guys። ሁላችሁንም ባላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ ይሰውራችሁ። በጣም እንወዳችኋለን። እግዚአብሔር እንደሰማነው በቃሉ ያኑረን፣ ይደግፈን። በጌታ በኢየሱስ ስም ተባረኩ። ሻሎም።